የምትመለከቱት ሰይፉ በኤቢኤስ ነው። ወደ እንግዶቻችን እናልፋለን። የበዓል ማግስት ልዩ የመዝናኛ ዝግጅታችን እንደቀጠለ ነው። ባሳለፍነው ሳምንት የሆነ ነው። በተለይ ዩቲዩብ እና ቲክቶክን የሚጠቀሙ ጉዳዩን በደንብ ያውቁታል። በዚህ መድረክ ላይ ቀርበን ይቅርታ መጠየቅ አለብን ስላሉ የሰይፉ በኢቢኤስ እንግዳ አድርጌያቸዋለሁ። ምን አድርገው ይሆን ልጠይቃቸው። እንዴት ናቸው?
እግዚአብሔር ይመስገን።
ሳምራዊት፣ ኤደን፣ ኤርሚያስ እንዴት ናቸው?
እግዚአብሔር ይመስገን።
የባህር ዳር ልጆች ናቸው።
አዎ።
እንግዲህ የበዓሉ ስሜት መጣ እንጂ ከዛ በፊት የእናንተ ጉዳይ ነበር በጣም የሚያነጋግረው። ያደረጋችሁት ነገር በጣም አጸያፊ ነው። መጀመሪያ ታምናላችሁ? ከዛ እንጀምር።
እናምናለን።
እናምናለን።
ሀሳቡ ማን ያመጣው?
ሀሳቡ የመጣው እኛ ከባህር ዳር ላይ ሞዴሎች ነን እና ማንኛውንም ስራ እንድንሰራ ለዩቱበሮችም ሆነ ለሌሎች አካሎች ስልካችንን እንሰጣለን ማለት ነው። እንደዚህ አይነት ሀሳብ አለ፣ እንደዚህ አይነት ስራ ለምን አንሰራም የሚል ሀሳብ ተሰጠን። ተነጋገርንና ዩቲዩቡ አሪፍ እይታ አለው፣ ስለዚህ ለእኛ መውጫ ሀሳብ ሊሆን ይችላል ብለን ስላሰብን ለመስራት ተስማማና ሀሳቡ መጨረሻ ላይ የ prank መሆኑን የሚያሳይ ነገር ነበረው። ያው ግን ስህተታችን እዛ ጋ ነው በዋነኝነት prank መሆኑን ሳናሳይ ስላሳለፍን።
አዎ፣ ከሁለቱም ጋር እኩል ፍቅር ይዞኛል ነው ያልከው። ግን እኔ መጨረሻ ላይ እንደጠረጠርኩት ለመሳም ስትሞክሩ የእንትን አይመስልም፣ ስቅቅ እያላችሁ ነገር አይነት ነገር አይደለ? የሆነ የምር እዛ ጋር የምትሉትን ታሪኩን እየኖራችሁ እንዳልሆነ ገምቻለሁ። ከዛ በኋላ የደረሰባችሁስ ነገር እንዴት ነው? ምክንያቱም መቼም ታውቃላችሁ ባህል አለን፣ ሃይማኖት አለን፣ ጨዋ ህዝቦች ነን የምንባል ነን። በእንደዚህ አይነት በጣም በሚቀፍ ታሪክ ወደ ሰው ፊት በመቅረባችሁ ብዙዎች ይቆጣሉ ብዬ አስባለሁ። ምን ደረሰባችሁ?
እንግዲህ የሰራነው ስራ ዓለምን ያስቆጣው፣ ሙሉ ዓለምን አስቆጥቷል። ሁሉም ሰው ቢሆን እየደወለ እንደገናም እኛን የሚያገኘን ሰው ካለም እየነገሩን የነበር፣ በጣም አስጸያፊ ስራ ነው የሰራችሁት፣ ከአንድ ኢትዮጵያዊ የሚጠበቅ ስራ አይደለም ምናምን እያሉ እየነገሩን የነበር እና ሁሉም ሰው በጣም ነው ያዘነው በሰራነው ስራ።
ሌላ የደረሰባችሁት ነገር የለም? አሁን ቤተሰብ አላችሁ አይደለም? አሁን ማህበራዊ ድረገጹ ላይ የማየው ነገር ይሄ ነው። አሁን አንዳንድ ሴቶች ወንዶችም የሚያደርጓቸው ነገሮች እንዴ እነዚህ ሰዎች ቤተሰብ የላቸውም እንዴ? የምትኖረው ለአንተ ብቻ አይደለም። በአንተ ስኬትም በአንተ ውድቀትም የሚያዝንም የሚከፋም ቤተሰብ አለ ከጀርባ። እነሱስ ምን ነበር ስሜታቸው?
ስሜቱ ለእኔ የምሰራቸውን ስራዎችን ቪዲዮዎችን ወዲያው ነው የማሳያቸው ለቤተሰቦቼ። ቤተሰብ ላይ ብዙም ጫና እንትን አላለብኝም። ህብረተሰቡ ላይ ነው ብዙ ጫና የበዛብኝ።
ምን አሉ ህዝቡ ምን አለ?
ህዝቡ የሚያውቁኝ ጓደኞቼ ምናምን ቅርብ ጓደኞቼ እየደወሉ ሳምሪ እውነት ሰርተሽ ነው የእውነት ነው ምናምን እያሉ ነበር። አይደለም prank እንደሆነ አስረድቻቸዋለሁ። ግን ለማያውቁኝ ህብረተሰብ በጣም ነው ያስከፋውኝ። በጣም።
Prank ስ ቢሆን የሚል ሰው ያውቃል። Prank ስ ቢሆን ሀሳቡ እኮ ከባድ ነው የሚልስ ሀሳብ አላጋጠማቸውም?
አጋጥሞናል። ሳላወራው ቀረው እንጂ አሁን በጣም ብዙ ሰው ነበር ሲደውል የነበረው እኛ ጋርም። እኔ actually ስልኬን አጥፍቼ ነበር፣ የሰራሁትን ስለማውቀው ማን ምን ሊል እንደሚችል አውቅ ነበር። በጓደኞቼ በኩል ግን በጣም ብዙ ስልክ ነበር የሚደወለው። በጣም አንዴ ሰላም ያልኩት ሰው ሁሉ ተደውሎለታል።
አንተን የሚያውቁት ጋር ሁሉ እየተደወለ አንተን ስለማያገኙ ሰዎች
አዎ በቃ እሱ ጋር ይጠይቃሉ።
አዎ ምን አጭሶ ነው የሚልም አስተያየቶች የተለያዩ ይመስለኛል። እንደው የሆነ ከቀልቡማ አይደለም አይነት ነገር ይመስለኛል።
አዎ በዛ ምግባር ስለማያውቁን ምን አስቦ ነው ምን አጋጥሞት ነው የሚሉ፣ የኔ ስልክ መዝጋቱ ያሳሰባቸው ሰዎች ከሌላ ሰው መስማት ይፈልጋሉ። እንዴት ነበር የሚለውን አያውቁኝማ በዛ ምግባር። እንደዛ አይነት እንትን ነበረው። ሰዎቹ እንደዛ አይነት ነገር እየጠየቁ ነበር። እንዴት እንደዚህ ተፈጠረ፣ ለምን ተደረገ ምናምን የሚል ነገሮች ነበሩ።
አሁን የገባኝ ዩቲዩበሮቹ የእናንተን የመታወቅ ፍላጎት አዩና ታሪክ ጽፈው ሰጧችሁ። የገባኝ እንደዛ ነው። እሱ ሁለታችሁንም እንዳፈቀረ ከሁለታችሁም ጋር አብሮ እንደሚኖር እና እኩል እናንተም እንደምትኖሩ አንድ ለአንድ በሚባልበት ሀገር ላይ እንዲህ አይነት ስሜት ሲመጣ በጣም ደግሞ ወግ አጥባቂ በሆነ ማህበረሰብ ውስጥ ምላሹ ግልጽ ነው ይሄ እንደሚሆን። ከዛ በኋላ ተደበቃችሁ?
ያው ቤተሰብ ጋር ጥሎ ማይጥል ቤተሰብ ነው ያለው። ስለዚህ ከእነሱ ጋር ሁሉም ማለት ቤተሰብ ቢቀበልህም ይደናገጣል። እንዴት ምንስ ቢሆን እንዴት እንደዚህ አይነት ነገር ትሰሪያለሽ የሚል ነገር አለ። ግን ያው ልጅ አይደለን፣ ከጎናችን መለየት አይፈልጉም። እውነቱ እንዲወጣና እኛ ለስራው ካለን ፍቅር ፍላጎት የተነሳ እንደዚህ አይነት ሀሳቦችን ተቀብለን እንደሰራን ነው የተረዱት። እኛ ማስረዳናቸው እንደዛ ስለሆነ የኛ ዋናው ፍላጎታችን ወደ ሙያው ለመቀላቀልና ቶሎ ወደ እንትን ለመድረስ ነበረ ሀሳባችን፣ አላማችን የነበረው። ግን በመጥፎ ነገር መጣንና ትንሽ ህዝቡን አስቆጣ ነው። ይሄ የኛ መገለጫም አይደለም። የሚያውቁን ሰዎች ያውቁናል በደንብ ከማን ቤተሰብ እንደመጣን ምን አይነት እምነት እንደምንከተል የሚያውቁ ሰዎች። ይሄን የምለው ማለት እምነት የላቸውም እንዴ ቤተሰብ የላቸውም እንዴ የሚል ነገር ስላየው ነው። እንደዚህ አይነት ነገርም ጥሩ እንዳልሆነ እናምናለን፣ እናውቃለን። ተምረን ያደግነው ነገር ነው። ግን ያው አንዳንዴ ሰው ሆኖ ማይሳሳት የለም። ሰው ከስህተቱ ነው የሚማረው። ስለዚህ ከስህተታችን ተምረን ጥሩ ነገር ይዘን እንደምንመጣ ቃል ልንገባና ይቅርታ ልንል ነው እዚህ ድረስ የመጣ ነው።
ይህን በማድረጋችሁ ምንድን ነው ያገኛችሁት ገንዘብ?
ምንም አይነት ክፍያ አልተከፈለንም።
እንዲህ ተዋርዳችሁ ተሳቃችሁ የሰው ፊት ገርፏችሁ ምንም አይነት ገንዘብ አላገኛችሁ?
አዎ፣ ማለት ሙያውን እንወደዋለን። በመጥፎ ነገርም ብንታወቅበት ይሄን ነገር ከዚህ በኋላ ደግሞ ያለውን ነገር በጥሩ ነገር ነው መታወቅ የምንፈልገው እኛ ማለት ነው። እና ይሄ ነገር ውሸት ሙሉ በሙሉ ውሸት እንደሆነ ነው እና ህዝቡን ይቅርታ ልንል ነው።
ለማን በተወካይ እስኪ አንድ ሰው ብድግ ብሎ በደንብ፣ ምክንያቱም ብዙ የተበሳጨ ሰው አለ። የኔ ፕሮዲውሰሮች ራሳቸው ወደዚህ ሲመጡ እንዴ እንዴት ይሁን በፍጹም በጣም ትልቅ ጭቅጭቅ ነበረ። ግን በኋላ ላይ እስኪ ከሳይንሱ አንጻርስ አሁን ብዙ አይታችሁ እንደሆነ ማህበራዊ ድረገጹን የምንጠቀምበት መንገድ በጣም የተበላሸ እየሆነ ነው። ቅድም በመግቢያዬም ስለው ነበረ ቲክቶክ፣ ዩቲዩብ እየተበላሹ መጥተዋል። በማሳቅ በማዝናናት ፋንታ የማሳቀቅ ባህሪ የበዛበት ነው። ጥሩ በማድረግ ሰው መታወቅ እንደማይቻል የሆነ መዓት በማውራት ወሲብ ቀስቃሽ ነገር አንዳንዱ እንዴ ይህን ነገር እንዴት ነው ነገ እንደው ከቤተሰቦቻቸው ጋር ሲያዩት አያፍሩም እንዲህ የሚያስብል ነው። እና ለዛ እናንተ ማሳያ ናችሁ ብዬ አስባለሁ። አይታችሁ እንደሆነ gold digger እንደዚህ ይሄ ሴቶችን የጠሩ መኪና ውስጥ አድርገው ካሜራ ደብቀው በገንዘብ እየተደራደሩ ያንን የሚለጥፉ ሁሉ ዩቲዩበሮች አሉ። የሴት ልጅ ክብር ይነካል እሱ። ሰዎቹ ሳይፈልጉ blurred እያደረጉ ማለት ነው። በሰዎቹ የኢኮኖሚ ችግር እነሱ የዩቲዩብ ገንዘብ የሚሰሩ እንደዚህ አይነት ሰዎች በጣም እየበዙ ነው አሁን ያሉት እና ለዛ አንድ ማሳያ ነው የእናንተ አጋጣሚ ብዬ አስባለሁ። እና እንደው ጥሩ እኮ ተሰርቶ መታወቅ ይቻላል። የግድ መዓት ማውራት የለበትም። የግድ ሰው ህዝቡን ማሳቀቅ አቤት ስምንተኛው ሺህ የሚያስብል ነገር መፈጠር የለበትም አይደል ብዬ አስባለሁ። አሁን እናንተ ደስ ትላላችሁ፣ ታምራላችሁ እኮ። አሁን አንተ እስኪ ብድግ በል እስኪ። አሁን ሞዴል የመሆን ሀሳብ ነው ያለ? ፊልም ተዋናይ ነው ሞዴል መሆን ፈልገው?
Modeling normally እየተማርን ነው፣ ምርቃት ነው የምንጠብቀው። ትወናውንም ቢሆን እየሰራ ነው። በሁሉ ገብተን እንዳጋጣሚ የአሁኑ ወጣ እንጂ ብዙ ጥሩ ስራዎችን ሰርተናል። እሱንም ለህዝብ መንገር እፈልጋለሁ። እንክሳቸዋለን የሚለው
ይኸው ወክለውሃል። እስኪ እንደው ይኸው የኢትዮጵያ ሕዝብ ወይ መቼም ቲክቶክ የምትጠቀሙ ዩቲዩብ የምትጠቀሙ ታውቁታላችሁ ጉዳዩን። እኔ መልሼ በጣም ለበርካታው ሕዝብ አላሳየውም ያደረጋችሁትን፣ ግን አጠቃላይ ሀሳቡ ሰብሰብ ሲል ዩቲዩብ ላይ prank ለማድረግ ብለው ከሁለቱ ጋር አብረህ ሁለቱንም አግብተህ እንደምትኖር አይነት ነው አይደል prank ኡ? እና ህዝቡ እንዴት እንዲህ ብሎ ነው የተቆጣው። እና ያ ብዙ ነገር ብዙ ችግር ስላስከተለ እንደውም የበዓሉ ስሜት ትንሽ ያደበዘዘው እንጂ ጉዳዩ እናንተ ብቻ ነበረ። ስለዚህ ይቅርታህን በደንብ በጣፈጠ ቋንቋ ይኸው ንገራቸው።
የኢትዮጵያ ህዝቦች ከዚህ በፊት በሰራነው ቪዲዮ ሁላችሁንም አስቀይመናቸዋል። ሀሳባችን እንደዚህ አልነበረም። ቢሆንም ግን መጨረሻው ስላላማረ አስቀይመናቸዋል እና አሁን ሁላችንም እናንተን ይቅርታ መጠየቅ እንፈልጋለን። አሁን መጥፎ ስራ ሰርተን ቢሆንም ሞዴሎችንም፣ ስለዚህ ነገ የተሻለ ስራ ሰርተን እናስደስታቸዋለን። ሁላችሁም አሁን ይቅርታ እንድታደርጉልን እፈልጋለሁ። ከዚህ ተንበርክኬ የኢትዮጵያን ህዝብ ይቅርታ ማለት እፈልጋለሁ።
ይቅርታ ተደርጎለታል።
እዚህ ጋር ግን አንድ ማስተላለፍ የምፈልገው መልእክት ስላለ ምናልባት አዎ፣ ከይቅርታውም ጋር አብሮ የተያያዘ ነውና እኛ ባህር ዳር ላይ ማለት ባህላችን በጣም እየተበላሸና እየጠፋ ነው እና ሁላችንም እሱም አለበት እንደ crew በ photoshoot እና በቪዲዮ የጠፉ ባህሎቻችንን ለምን በዘመናዊ መልክና እንዲወጡ ለምን አናደርግም በሚል ገጠር ድረስ በጣም ብዙ የማይደፈሩ ቦታዎች ቤተሰቡ አይፈቅድልን እያለ እንዲህ እዚህ ቦታ አትሄዱም እየተባልን እየሄድን ባህሉን ልብስ ለማግኘት እግዚአብሔርን የምሬን ነው ብር እያጣን እየተበደሩን ሁላ አምባር እዚህ ጋር እጅ ጋር ምናምን የሚደረጉትን እያጣን ያንን ሁላ እየሰራን በጣም ብዙ ነገር ሰርተናል።
ሌላ ይቅርታ ነው ወይስ መልእክት ነው?
ምናልባት ኢንስታግራም ላይ ገብታችሁ ማየት ትችላላችሁ። ኤዲኪ ይላል የምሰራቸው ስራዎችን ማየት ትችላላችሁ። ያን ኢንስታግራም account ላይ አሉ።
ያን ያህል የምጥሪ ልጅ በዚህ
ምንም አዎ ማለት ነው ሳይሆን ያን ያክል view ራሱ የለውም። ያን ያክል ለፍተን view የለውም። አንድ ቪዲዮ ግን ያለምንም ልፋት ለሆነ ሰው ሰርተን ይህን ያክል no አይደለም፣ እንደዛ ሳይሆን ማለት ሰው ጥሩ ነገሮችን ለማየት አይኑን ቢገልጥና የእኛን ስራን በዚህ አጋጣሚ ቢያይልን ቢያበረታቱን የሚል መልእክት ነው ማስተላለፍ የምፈልገው።
ስለዚህ ያኛው አልታይ ሲልሽ እዚህ ውስጥ ገባው እያልሽ ይጓጓ።
የሀገሬ ልጆች።
አዎ፣ አይ ነፃው ፕሬስም ላይ ይሄ ችግር ነበር እኮ በፊት ጥሩ ጥሩ የሚጽፉ ጋዜጦች ነበሩ። በኋላ ላይ የሚዋሹት ጋዜጦች ደግሞ ብቅ ብቅ አሉ። ማለት ሰው እስኪ ጥሩ ወሬ ያለውን አምጣ ምናምን፣ ጥሩ ወሬ ማለት ይሄ ማአት የሚያወራው ነው። በኋላ ላይ ግን አሁን ጥሩ የሆኑት ነጥረው እየወጡ መጥፎ የሆኑት ደግሞ እንደዚህ የውሸት የፈጠራው ነገር የሚያወሩት የተንጠባጠቡ ነው የጠፉት። አሁንም ምናልባት ጥሩ ነገር ስትሰሪ ትንሽ ሰው ሊሆን ይችላል።
አዎ አዎ
ያ ትንሽ ግን እየጨመረ እየጨመረ ነው የሚሄደው።
አዎ
ይሄ ግን መጥፎ በአንዴ መጥፎ ሊያይ ይችላል። ሁለተኛ ግን አጠገብሽ የለም።
አዎ አዎ
ልዩነቱ እሱ ነው። ከዛ አንጻር በጥሩነት የምትሰበሰብ ተመልካች ይሻልሻል፣ የትም የማይሄደው አንድ የመጥቶ እንደ ግሪሳ ከሚጠፋው።
አዎ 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 አዎ
አሁን እርግጠኛ ነኝ የምር አፍቃሪ አለች።
የለኝም።
ለዛም ነው እዚህ ነገር ውስጥ የገባው ይመስለኛል። አሁን እኮ የራሴ የግል ህይወትን ልጀምር ብትል እሱማ እንዴ አሁን አንተ ሽምግልና ብትልክ እኮ ባለፈው ሁለት አግብቶ የለ እንዴ የምትባል ይመስለኛል። ታሪክህን ራሱ እኮ ነው ያበላሸው። እሱም በተመለከተስ ምን ታስባለህ? አሁን የምር የግል የፍቅር ህይወትህን
የፍቅር ህይወት ወደፊት እንግዲህ ያበላሽብኛል ብዬ አስባለሁ። አሁን የተፈጠረው ነገር ግን ያው ቅድም እንዳልኩት የሰራናቸውም ስራዎች አሉ። ወደፊትም በጣም የተሻለ ስራ ሰርተን ህዝቡ ጋር የሚያስታርቀን ነገር ይዘን ስንመጣ ያኔ ይቀበሉኛል፣ እኛንም ይቀበሉናል ብዬ የማስበው እና ያኔ ካሳለሁ ብዬ አስባለሁ በጓደኝነት።
ከህዝቡ ካገኛችሁት ምላሽ ለየት ያለ ነገር ምን አገኛችሁ? ማለት የአስተያየት መቼም የአስተያየት ዘመን ነው አይደለ?
አዎ ብዙ
አብዛኛው ሰው የወሰደው በሃይማኖት ነው ማለት አዎ በቃ ማረን ነው።
እግዚኦ ነው አቤት መጨረሻው ዘመን
8ኛው ሺህ ደረሰ።
አዎ አለፈ እንጂ አሁንማ
አይ በጣም
በጣም ትንሽ ይከብዳል። አሁን እናንተ ራሳችሁ የግል የፍቅር ህይወታችሁ ላይ እኮ ታውቃችኋልና ችግር ያመጣል።
አዎ
ከመማላችሁ የፍቅር ጓደኛ ያለዋል፣ ሶስታችሁ ነፃ ናችሁ።
ነፃ ነው።
ስለዚህ ይሄ የተሰራው ድራማ ወደፊት እውነተኛው ህይወት ላይ ችግር እንዳያመጣስ ምን ትላላችሁ?
እንግዲህ በዚህ በኋላ ባለው ቪዲዮ በምንሰራቸው ስራዎች ጥሩ ስለሚሆኑ በዛ እይታ እንግዲህ ይመጣል ብለን እናስባለን።
እያስተካከልኩ ትሄዳለህ።
አዎ
እናንተ አሁን prank እናደርጋለን ብላችሁ ራሳችሁ prank እንደሆናችሁ ነው የሚሰማው
አዎ፣
አዎ
አይደለ?
በጣም በጣም
እናንተ ይሁን የተቆረጠው scene ግን ምንድን ነው ያልተላለፈው?
ያልተላለፈው scene already መጀመሪያ እንትን ቪዲዮ ላይ አልተሰራም፣ ግን የኛን ቪዲዮ ከሰራም በኋላ ቀጣይ ላይ ይሄ ነገር በታሪክ ምናምን የምንሰማው አለ ከውጭ እያሰማና ወደ ኢትዮጵያ እንዳይገባ ሞዴል ናችሁ ባህር ዳር ላይ የምንንቀሳቀስ እኛ ነን እና ለምን በእናንተ አናስተላልፈው የሚል መልእክት የሚል ነገር ሲደርስ እንደ ሞዴል እሺ ብለን የተቀበልነው እና like ጥሩ እንዳልሆነ ከኛ በታች ያሉ እህቶቻችን አሉ። እኛ ትምህርት ብንጨርስም ትምህርት ላይ ያሉ እህቶቻችን አሉና በትምህርት ቤት እንደዚህ የፍቅር ግንኙነት ምናምን በጣም እንትን እያለ ነውና ያ ነገር ጥሩ እንዳልሆነ መልእክት ነው ማለት prank ሳይሆን ሲጀመር መልእክት ነው የምናስተላልፈው የነበረ አላማው የነበረ። እኔም የራሴን እሱም የራሳችንን ቁመን ለብቻ ለብቻ ተቀርጸን መልእክት ልናስተላልፍ ነበር እቅዳችን። ልክ ቪዲዮ ተለቆ ጠዋት ልንቀርጽ ስንል ውዝግብግብ ብሏል ሁሉም ነገር
ድብልቅል።
በ24 ሰዓት ውስጥ አዎ የሌለ ነው።
ድብልቅልቅ ብሎ በቃ ጠዋት ስነሳ እኔ ያልተደወለልኝ ስልክ የለም። በቃ ተደናግጠን ወደ ይቅርታው ገባን። ደግሞ ሌላ ነገር እንትን እንዳይል ብለን ማለት ነው
ሁለተኛውን ቪዲዮ ሳንቀርጽ
ስለዚህ የቀረውንም ያልተላለፈውንም ነገር ተዋችሁት በዛው።
ተው ነውና በቃ ወደ ይቅርታ ገባን። ያን ብንሰራ ደግሞ እንደ ንቀትም ደግሞ እንትን እንዳይልብን
እኔ ሰማሁት ግን ባህር ዳር ላይ አንዱ በባጃጅ ስተዋል ሊገጭህ ነገር ሰማሁ።
እኔ ባህር ዳር ላይ እንኳን አልወጣሁም፣ ጎንደር ነው የነበርነው።
አዎ
ልክ ከጎንደር እንደመጣው ባህር ዳር ቁጭ አልኩኝ። Flight ቆርጬ ቀጥታ አዲስ አበባ ነው የመጣሁት።
ያስፈራ ነበር ትንሽ የህዝቡ አቀባበል።
ባይሆን እዚህ ዛሬ ስመጣ መገናኛ አካባቢ አንዱ ጠብሶኝ ነው የሄደው።
በምን?
በእጁ መታኝና ከዛ ዞር ስል ሰላም ነው አለኝ። እንደዚህ
እንደዛ ያው ተቃውሞውን እየገለጸ ነው።
እንደዛ አይነት ነገር ነው ያሳየኝ። ማስክ አድርጌያለሁ ምናምን ለይቶኛል፣ አላውቅም። ትልቅ ነገር ነው። መታኝና ሰላምታ የማይመስልም ስዞር ሰላም ነው አለኝ። ራቅ ብሎ ገብቶኛል። ስላመመኝ ደርሶኛል እንትን ማለት የፈለገው ነገር።
በጣም የሚገርም ዘመን ነው። አሁን እኮ ማመን ይከብዳል። ለምሳሌ እኔ ራሴ የሰራሁትን የአርቲስቶች ፎቶ ያደረጉና እኔን ከዚህ ጎን ለጎን አስቀምጠው እንዲህ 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 ሆኛለሁ ምናምን ነገር አሁን እዚህ ላይ ስለማይባል ነው። እና አንዳንዴ ሳየው ከኔ ከመደበኛው ፕሮግራም ራሱ የተሻለ ተመልካች አለው። 400 500 ሺህ ሰው ያየዋል። ለውሸት ማለት ነው። እና ያንን ይሰሩና ደግሞ ከዛ ቀይ ወጥ ይበላሉ። ማለት አንዳንዴ እኮ የሆነ ነገር ሰርተህ አእምሮ ሰላም አግኝቶ ስተኛ ደስ ይላል። አሁን አሁን ግን ያለው ማጅራት መምታት በራሱ በማህበራዊ ድረገጹ አሁን እናንተንም ዩቲዩብ ላይ ጥሩ እይታ ለማግኘት ነው። ከዛች ደግሞ ትንሽ የፍራንክ አለች እሷን ለማግኘት ነው። ግን የማንን አንደኛ እንደ ህዝብ እኛን የሚያሸማቅቅ ተመልካቹ ተሸማቀቀ። ሁለተኛ እናንተ ራሳችሁ በአሪፍ ነገር በቃ ታሪክ ሰርታችሁ እንዳትታወቁ በመጥፎ ነገር ህይወታችሁን ጀመራችሁት እና በዚህ አጋጣሚ አሉ ብዙ ዩቲዩበሮች ጥሩ የሚሰሩትን ለጊዜው ብለን እንደው መጥፎ ለሚሰሩት በመጥፎ ነገር እንደው ፍራንክን ሰብስብ ለሚሉት ውስጥ እናንተ ከደረሰባችሁ ተነስታችሁ ምን ማለት ትፈልጋላችሁ?
በመጥፎ ነገር የሚሰሩት ዩቲዩበሮችን ማለት ይታወቃሉ። ማለት መጥፎ ነገር ከፖሰቱ እይታው እንደውም ያ ነው የሚበልጠው በአሁኑ ጊዜ ማለት ነው። ስለዚህ በመጥፎ የምትሰሩ ዩቲዩበሮች ከኛ ተማሩ ነው የምልህ። መጀመሪያ ከኛ ተማሩ። በጥሩም ነገር መስራት ይቻላል፣ መታወቅም ይቻላል፣ በበጎም ነገር ማለት ነው። ስለዚህ ሁሉም ዩቲዩበሮች መጥፎም የምትሰሩትም ከኛ ተማሩ። በቃ ስህተትን ከኛ እንዲማሩ ብቻ ነው የምፈልገው።
የሚድልስት እያየሁሽ ነበር። እንዲህ ስትይ እኮ የጋብቻ ቀለበት ምንድን ነው?
የእናቴ gift ነው፣ የ mother gift ነው።
የ mother gift ነው ነው እንዴ? እኔ እኮ እንዲህ ሲል ቅድም ያልሽውና አሁን እንዴት ነው ይሄ ነገር እያልኩ ነው። ኤርሚስ?
በእርግጥ ይሄ የተለመደ ነገር ነው። ድሮ ላይም ነው ጀምረን የምናውቀው። አንድ የሆነ መጥፎ ስራ ሲሰራ ሁሉም ሚዲያ ጋር ነው የሚፈተፈተው። መጥፎ ሲሆን በጣም ነው የሚፈተፍቱት እና ጥሩ ስራ ላይ መስራት ይችላሉ። አሁን ለምሳሌ የእኛን የይቅርታ ቪዲዮ የትም ጋር አላየሁትም።
መጥፎ ግን
Viral ወጥቷል። ሁሉም ጋር ነው የደረሰው። በፎቶም በቪዲዮ የሆነ ቪዲዮ ፎቶ አይቼ ነበር፣ እየሳኩ ነበር። የሆነ ሱፍ ለብሰው ሲጋራ ይዤ ምናምን እንደዚህ ያላረጉት የለም። በጣም ብዙ ነገር ነው ያደረጉት። እንትን ተደውሎ በዚህ ብሎ ከብዙ ነገር ጋር ነው የሚያገናኙት እና ምናልባት ሳንቲም ወይም እይታ ወይ እውቅና ከሆነ የፈለጉት በጥሩ ነገር ማምጣት ይችላሉ። እኛ መስመሩን ስተን የመጣ ነው ወደ መጥፎ። ጊዜው ሊረዝም ይችላል እንጂ ጥሩ ስምን ገንብተው ወደ እውነት መምጣት ይችላሉ እና እሱን መንገድ ቢከተሉ ደስ ይለኛል። እሷ እንዳለችው
እኔ ራሱ በዚህ show የሆኑ በቃ አንዳንዴ ውይ እንደው በቃ አይደለ መዝናኛ ፕሮግራም ስለሆነ የሚያዝናና ነገር ብዬ የማመጣው ሰው አለ። አንዳንዴ ደግሞ wow ይሄ በጣም ይጠቅማል ብዬ ደግሞ በቃ ለሰው ለተመልካቼ ምናምን በቃ ጠንከር ያለ መስሎ ግን እውቀት ያለው ነገር እና የተመልካቹን ቁጥር ስታይ ይሄ በአብዛኛው ሰው አይረባ የሚለው አይነት show ነው በጣም የሚታየው። የሆነ ይጠቅማል የምትለው ማንም ግን ያ ስለሆነ ብዬ ግን ይጠቅማል ብዬ የማስባቸውን እንግዶች ከማምጣት ወደኋላ አይደለም፣ ባይበላ ይቀር አይነት ነው። ያው የመዝናኛ ዝግጅት ስለሆነ ማለት ነው። እናንተም ውስጥ ቅድም እንዳለችው የሆነ ነገር ትሰሪያለች፣ ጥሩ ነገር ተመልካች ባይኖረው ብዛው ላይ መታገሉ ይሻላል እንጂ የሆነ ሰዓት ላይ አንገት የሚያስደፋ አንገት ከሚሰበር የሚል ዘፈን ባይበላስ ቢቀር።
አዎ፣ ግን እዚህ ጋር እኔ ለማለት የፈለግኩት ምንድነው ጥሩ ነገር በምንሰራበት ሰዓት ተመልካቾቻችን እንድታበረታቱን እና ደግሞ ያው የእነሱንም እንትን ልመልሰው በዚህ አጋጣሚ በመጥፎ ነገር መታወቅ የሚፈልጉ ዩቱበሮች እና ብር መሰብሰብ የሚፈልጉ ዩቱበሮች አሉ። ይህንን ነገር ሰርተው ብር ከሚያገኙ እንደኛ አይነት ጀማሪ ሞዴሎችን ከምታሳቅቁን ጥሩ ነገር እያሰራችሁ ነው፣ የሰራነውን ነገር እያሳያችሁልን ወደፊት እንድንወጣ ብታረጉንና አብረን እንድንሰራ እድሉን ብታመቻቹልን ጥሩ ነው የሚለውን ነገር ለማስተላለፍ ነው።
ይሄ እንኳን አስታረቀ። በነገራችን ላይ አሁን አይታችሁ እንደሆነ ቲክቶክ ላይ በአብዛኛው ምልሽ ሁሉም ሴት አይደለም፣ በአብዛኛው ግን መቀመጫ መሰረት ያደረገ ዳንስ እና አንዱ ምን እንዳለ ታውቂያለሽ? እንዲህ አይነት ከባህላችን የወጣ መቀመጫን የማንቀሳቀስ ነገር ሲደረግ ይህን ደግሞ እያየ በትዝብትና በንዴት ደግሞ አንገቱን የሚነቀንቅ ደግሞ ህዝብ አለ እና እሱን እየታሰበ በቃ ሁሉም ሰው አድናቂ አይደለም። ያንን ደግሞ ማድረግ ብቻውን ደግሞ ስልጣኔ አይደለም። አሪፍ አሪፍ እኮ ኮፒ የሚደረግ ስልጣኔ አለ እና እሱን ይበልጥ ኮፒ ብናደርግ ነገ የምንደሰትበትን ነገር ማድረግ እንችላለን ነው። ስለዚህ እህቶቼ ናቸው ነው የምትለው።
አዎ።
ከቪዲዮ በፊት ታውቃቸው ነበር ግን?
አዎ አውቃቸዋለሁ። እኔ እና እሷ modeling ላይ እንተዋወቃለን፣ አብረን ተምረናል። እሷንም አውቃታለሁ።
እና አሁን ለዩቲዩቡ ሲያመጡልህ ለ prank ኡ አንድ አዲሷ ሚስቴ እዛው ነው የምትተዋወቀው ማለት ነው። እዛው ነው ያየሃት።
ታሪኩ ሁላ እንደውም ማለት የሆነ ሰዓት ላይ እሷ ጋር መቼ ነው የተዋወቃችሁት የሚለው ጋር ከ3 ዓመት በፊት ነው የሚለው። ከዛ እሱና እኔ ደግሞ አብረን ነበርን በትዳር ነው ከ3 ዓመት በፊት ሁላ እና 5 ዓመት 6 ዓመት አብረን ቆይተናል። ከእድሜ አንጻር ራሱ ሲታይ በዛ እድሜ ከ6 ዓመት በፊት እኛም እንኳን ትዳር የምትጀምርበት
መዋለ ሕጻናት ነው የጀመረው።
አዎ፣ እና ሰው ይሄ ራሱ አንድ
ሰው ተክለ ሰውነትን ራሱ እያየ ያው እንግዲህ በጣም አነጋጋሪ ቪዲዮ ነው። በተለይ አሁን አሁን ቲክቶክ፣ ዩቲዩብ ወደ አቅጣጫ እየሳተ ነው። ከዛ አንጻር ይቅርታ አድርጉልን፣ አይለምደንም። እንደኛም ደግሞ መጥፎ ነገር በመስራት ለመታወቅ ወይም ደግሞ ገንዘብ ለማግኘት የምትሞክሩ ሰዎች ነገ የምታፍሩበትን ታሪክ ዛሬ አትስሩ እያሉ ነው። እንዴት አገኛችሁ? አጠቃላይ አስተማሪ ነው አለ። እስኪ በዚህ ጉዳይ ላይ ደግሞ ዶክተር ዳዊት ሀሳብ እንዲሰጡኝ ጋብዣቸዋለሁ። እዚሁ ሳትሄዱ የኮሮና ነገር አለ አይደለ? እዚሁ ተከታተሉና እሳቸው ደግሞ እዚሁ እኔ ሀሳብ ላይ የባለሙያ አስተያየት ደግሞ እሳቸው ይጨምሩላቸዋል። ልንሰነባበት ነው። ይቅርታ
ሳንሰነባበት ይቅርታውን እኛ በደንብ ማለት ህዝቡን ስላስቆጣን እሱ ቁሞ እኛ ቁጭ ብለን
የእሱ ይቅርታ ሁሉ አዎ። እስኪ እናንተም ደግሞ
ስለዚህ ማለት ያለብን ነገር ስላለ በዛ አጋጣሚ መልእክት ላስተላልፍ። የኢትዮጵያ ህዝብ፣ የኦርቶዶክስ እምነት ተከታዮች ቤተሰቦቼ እውነት በጣም ተስፋ የምጥሉብኝ ልጃችሁ ነኝ አውቃለሁ። ከዚህ የተሻለ ነገር ሰርቼ አኩርቻችሁ እዚህ ቦታ ተመልሼ እንደምመጣ በዚህ አጋጣሚ ቃል እገባለሁኝ። ይቅርታ እናቴ፣ በጣም ይቅርታ አሳዝኜሻለሁ።
አይዞሽ፣ አዝነዋል በጣም አይዞሽ።
በጣም።
ነገ ደግሞ የሚስቁበትን ነገር በልጄ ኮራሁ የሚሉበትን ነገር ሰርተሽ ደግሞ እዚህ መተሽ እንዳልሽው እንግዳዬ ትሆኛለሽ። ተመኙላት። ለዛ
አመሰግናለሁ። ይቅርታ በጣም።
አይዞሽ፣ አይዞሽ።
እሺ እኔ የምለው አንደኛ ኦርቶዶክስ ነኝ፣ ሁለተኛ ኢትዮጵያዊ ነኝ። እንደ ኢትዮጵያዊነቴ በዚህ ድርጊት መታወቅ አልነበረብኝም። ስለዚህ የኢትዮጵያን ሕዝብ የኦርቶዶክስን ሃይማኖት ተከታይና በቃ ሁላችሁንም ይቅርታ፣ ቤተሰቦቼንም በጣም ይቅርታ እላለሁ።
ቁጭ በይ በቃ አይዞሽ። ለእኛ የሚያስፈልገን ከ prank ይልቅ ፍራንክ ነው። ፍራንኩን ለማግኘት ግን አጓጉል prank ደግሞ እና ስለ ጥንቃቄ አድርጉ። እንዳላችሁት ነው። ብሩህ የሆነ ተስፋ አላችሁ። ጥሩ ነገር ብትሰሩ ህዝቡም ይቀበላችኋል። ለተመልካቾችም አደራ የምንለው ጥሩ ነገር ሲሰራ ማበረታቱ። ምክንያቱም መዓት የሚጻፈው መዓት ለማዘጋጀት ሰው መጥፎ ነገር የሚያስበው አንድም ጥሩ ነገር ሲሰራ ስለማይታይ ነው እና ጥሩ የሚሰሩትን አበረታቱ፣ አበረታቷቸው። ከልብ አመሰግናለሁ እንግዶቼ ስለሆናችሁ። በዩቲዩብ በቲክቶክ መነጋገሪያ የሆኑ ወጣቶች ናቸው። የሰይፉ በኢቢኤስ እንግዳ ሆነው በተለይ የሰሩት prank አነጋጋሪ ሆነ። በሱ ጉዳይ ላይ አወራኋቸው፣ ይቅርታም ጠየቁ። እንዲህ አይነት ችግሮች ግን በባለሙያስ አይን እንዴት ይታያሉ? የሰይፉ በኢቢኤስ የዘውትር ተባባሪ ናቸው። ዶክተር ዳዊትን ሞቅ አድርጋችሁ ተቀበሉኝ እስኪ። ዶክተር ዳዊት፣ ዶክተር እንዴት ነው?
እንዴት ነው?
ሰላም ነው?
አለን ይመስገን።
እንደ አዲስ መጽሐፍ እየጠበቅን እኮ
ይመጣል፣ እየደረሰ ነው፣ እየፎከርኩበት ነው።
እንደው ርዕሱስ ታውቋል?
አለማወቅ።
አለማወቅ። አዎ። ተመሳሳይ ነገር ነው።
ተመሳሳይ ተከታይ ነው።
ተከታይ ነው።
ተከታይ ነው።
አይ እንጠብቃለን። ዝም ብዬ ሳስብ አንድ ወር፣ 2 ወር።
2 ወር።
አይ በጉጉት ይጠበቃል።
ይወጣል።
ያኔም እዚህ መጥተህ ነበረ።
እዚህ መጥቼ ነበረ። በጣም
ስለዚህ ከ2 ወር በኋላ እዚሁ ላይ booking።
እውነት ነው። ምንም ጥያቄ
ከ2 ወር በኋላ ዶክተር ዳዊት ወንድማገኝ እንግዳ።
እሺ።
የቅድሞቹ ልጆች ከባህር ዳር የመጡትን ልጆች ይቅርታ አይተዋል። የመጀመሪያ ጥያቄ ቲክቶክ አለ?
የለኝም።
ገላገለ?
አዎ አርፌያለሁ።
ፌስቡክ አለ?
የለኝም። ምንም ነገር የ social media እንትን የለኝም።
ትዊተር?
የለኝም።
በአጋጣሚ ወይስ ፈልገው?
አይ ፈልጌው ነው፣ ፈልጌው ነው። መጀመሪያ አካባቢ ይጠቀም ነበረ ፌስቡክ የተጀመረ ሰሞን። በኋላ ላይ ግን እንደ ሁሉም ነገር ጥቅም ጉዳትም አለው እና በግሌ ብዙ የሚጠቅመኝ ነገር አላገኘሁበትም። በአጠቃላይ በማህበረሰብ ደረጃ ደግሞ እየተጠቀምንበት ያለውን የምንጠቀምበትን አዝማሚያዎች ሳይ ለማህበረሰብ የሚጠቅም ሆኖ አላገኘሁትም። ዋናው ምክንያት ግን ሁል ጊዜ አንድ ነገር ነፃ ሲሆን ለሽያጭ የቀረብከው አንተ መሆንህን ማወቅ አለብህ እና የምንሸጠው እኛ ነን ማለት ነው። አሁን አንዳንዴ ቅድምም ስለ ልጆቹ ብዬ አሰብክ የነበረው በነፃ የምታየው ነገር በነፃ ስታይ ለሰው የተሸጠ ያለው ነገር የሚያየው ሰው ነው ያለው ቁጥሩ 500,000፣ 300,000፣ 400,000 ስትል ነበር እና ለገበያ የሚቀርበው ሰው ነው እና አንዳንድ ጊዜ ዝም ብሎ ለማታውቀው ሻጭ ገበያ ሆኖ መቅረብ ጥሩ አይደለም እና በዚህ ምክንያት ብቻ የራሴ ብዙ ምክንያቶች አሉኝ። ብዙ የለውበት ምንም ነገር ላይ አልጠቀምም፣ ግን በሰላም እኖራለሁ።
እንደው
መረጃም አያመልጠኝም።
በተለይ የህሊና ሰላም በጣም አለ። መረጃ አለ።
አለኝ፣ መረጃ አለኝ። ምንም መረጃ ችግር የለም።
አጣርተው የሚያቀርቡልህ ወይም የሚነግሩ ሰዎች አሉ።
ወዳጅ ዘመድ፣
እንዲህ ሆኖ እንዲህ ተብሎ እንዲህ ተፈጥሮ ይባላል።
ቡና ጠዋት ጠዋት ስራ ስትጀምር ቡና ስትጠጣ ያለውን መረጃ ትሰማለህ ከሰው።
ስለዚህ ፌስቡክ ነው እንጂ የሌለ face to face አለ።
Face to face አለ። እሱ ዋና መቅረት የለበትም።
እንደው እንዲህ አይነት ነገሮች ስታይ አሁን ቅድም ልጆቹን ይቅርታቸውን አይተሃል። በጣም ነው ያዘኑት። ያሸማቅቃል የተሰራው ስራ። ቪዲዮውን ደግመን እኛም አላቀረብነውም፣ ግን ሀሳቡ prank ለማድረግ ማለት ሰውን እይታ ለመጨመር ዩቲዩብ ላይ ታሪክ ሰርተው ሰጧቸው። ግን መጨረሻው አልተላለፈም ነበረ። በኋላ ላይ እንግዲህ ድብልቅልቅ አለ ከተማው። እነሱም የደረሰባቸውን ነገር ሰምተሃልና ከዚህ ተነስተን አሁን ማህበራዊ ድረገጽ አንተ አታየውም እንጂ ቲክቶኩ አሁን አሁንማ ፍጥጥ ነገር እያለ የተመሳሳይ ጾታ አይነት ነገር ውስጥ ተገብተዋል። በፊት ድብቅ ያለው ነገር ወደ አደባባይ ወጥቷልና ብዙዎችን በሚያሸማቅቅ አይነት ወሲብ ቀስቃሽ ነው ሁሉም ነገር። እርግጥ መጥፎ ብቻ የሚሰሩት ናቸው ያሉት ማለት አይደለም፣ ግን መጥፎ እየበዛ ሲመጣ እንደው መጨረሻችን ምን ይሆን የሚል ነገር ውስጥ ስለገባው ነው የጋበዝኩ አንድ።
በጣም በጣም ጥሩ ነው። እንግዲህ አጠቃላይ የሆነ የሞራል የስነ ምግባር ዝቅጠት ይስተዋላል አለ በሁሉም መንገድ። ማህበራዊ ሚዲያ ደግሞ በተፈጥሮ ባልኖርበትም ስለ ባህሪው በሙያ ምክንያት በሰዎች ባህሪ ላይ ምን ያስከትላል የሚለውን እከታተላለሁ። እሱ ጥናቶቹን ለማየት እሞክራለሁ እና የ social ሁሉም የ social media platforms ዩቲዩብ በለው ፌስቡክ በለው ትዊተር እንደዚህ የሚሰጡ ነገር በጭንቅላታችን ውስጥ በአስተዳደግ የገባውን ገደብ ያነሱልናል። ምክንያቱም በአስተዳደጋችን ከወላጆቻችን ጀምሮ ቅድም ልጅቷ እናቷን ይቅርታ ስትጠይቅ ነበር፣ ሃይማኖታቸውን ይቅርታ ሲጠይቁ ነበር፣ ህዝብን ይቅርታ ሲጠይቁ ነበር። እነዚህ እንግዲህ በውስጣችን ትክክል ነው ትክክል አይደለም ተብሎ የገቡ ገደቦች አሉ። ስለዚህ ፊት ለፊት ባወራ እማልልህ ብዙ ነገር አለ። ፊት ለፊት ቅድም face to face ያልኩህ face to face ላይ የማትባባለው ብዙ ነገር አለ። ያንን ገደብ እነዚህ platform ኦች ያነሱልሃል ከጭንቅላት። ስለዚህ ሰዎች በውስጣቸው ያለውን ነገር አውጥቶ ለመናገርም ሰው መዝለፍም ከሆነ ለመዝለፍ ወይም የተከለከለ የሚመስለውን ነገርም ለመድፈር በቀላሉ ይመቻቸዋል። ስለዚህ ገደቡን ያነሳል በጭንቅላታችን የሚይዘን ስለሌለ ማለት ነው። ፊቱ ሲኮሳተር አታይም። አንድ ሰው አይደለ አንተ የፈለግከውን ነገር ቀርጸህ ብትልክ ያኛ ያየው ሰውዬ ሲሸማቀቅ፣ ሲያስጠላው፣ ሲያጥወለውለው አታይም። ማለት ደስ ያለው ብቻ ነው የሚመስልና አታቋርጠውም ሁሉ በዛ ምክንያት። ስለዚህ ደጋግሞ ደጋግሞ የሚያደርጉታል። አሁን ለነገሩ ልጆቹ ልጅነት ደግ ነው ማለት ለጥፋትም ለጸጸትም ቅርብ ነው፣ ጥሩ ነው፣ ይማሩበታል። ይሄንን ግን ብዙ ሰው ደጋግሞ ደጋግሞ፣ አዋቂ ሰዎች ደጋግሞ ደጋግሞ ሲያደርጉት ይስተዋላል። እና አንዱ ገደቡን ማንሳቱ ነው። ሁለተኛው ግን የገደቡ ማንሳትን ጥቅም ከነዚህ platform ኦች ጀርባ ያሉ ሰዎች የሰውን ባህሪ በደንብ ጠንቅቀው የሚረዱና ምን እንደሚፈልግ፣ አሁን ቅድም ስትወያዩ ያየሁት አንደኛው ነገር ሰው የሚያየው ይሄኛው ቁም ነገር ይዘህለት ስትሄድ ቁም ነገሩን ከማየት ቁም ነገር ያልሆነውን ነገር የማያዝናናውንም ግን ደግሞ የተከለከለ ይመስለውን ነገር ወደ ማየቱ ይሄዳል ስንል እንግዲህ በሰው ተፈጥሮ ሁሉም ነገር አለ በውስጣችን፣ በእያንዳንዳችን ውስጥ መልካምም መልካም ያልሆነም የተከለከለም በጎም ነገር ያልተከለከለም በጎ ሁሉ ነገር አለ። እነዛ ገደቦች ስላሉብን ብቻችንን ስንሆን የምናስበው ሀሳብ ሁሌ እላለሁኝ እኔ አንደኛው መጽሐፍ ላይም አለ ማለት ሀሳባችን ሁሉ ሰው ቢሰማው አብሮ መኖር በጣም ከባድ ነበር የሚሆነው አይደል? ብዙ ሀሳብ አለ በውስጣችን፣ ብዙ ፍላጎቶች አሉ። ሰው ቢሰማ እንደዚህ ፍላጎት አለው እንዴ ሰው ብሎ እንትን የሚለው ይሄን ሁሉ ስለሚያውቅ የሚሰራው ሰው ያንን ፈልጎ ስለሚሄድ ብዙ ሰው ፊት ለፊት ለብቻው ከሰው መሀል የማያደርገውን ነገር ለብቻው ለማድረግ ስለሚቀለው በቀላሉ ድምጾቹ ወደዛ ይሄዳሉ። Like የምትለውም በለው ብዙ መመልከቱም በለው ምናምኑም ወደዛ ይሄዳል። እና ይሄ ብዙ የገነነ ነገር ሲሆን ሰው ሰፍ ብሎ የሚሄደው ለብቻው ማለት አሁን መጥፎ ነገር ለምሳሌ ሰው ሞተ ተገደለ ምናምን ሲባል አንድ ሰው ሲገደል አሁን ደስ ቢልህ ሰው ሞቶ ደስ ብሎኛ ማለት ጥሩ ነገር አይደለም። ማለት ሰው የሚቀበለው ነገር አይደለም። በሆዴ ግን ደስ ይለኝ ይችላል። ለብቻዬ ስሆን ግን እሱን ሄጄ ባይ ማንም ሰው መጨፈሬን መደሰቴን ቅድም እንዳልኩት ልክ መሳቀቄን እንደማያየው መደሰቴንም አያየውም። ስለዚህ ወደዛ እንደሚሄዱ ስለሚያውቁ ኃላፊነቱ ያለው ስራዎቹን የሚሰሩት ሰዎች ላይ ነው በአብዛኛው። ምክንያቱም ድርብ ኃላፊነት ስላለባችሁ እንደናንተ አይነቶቹ ላይ ማለት ነው።
እሱ ብቻ አይደለም። አሁን እንደ ሀገር አሁን ለምሳሌ አይተህ እንደሆነ ስለ መፋቀር፣ መዋደድ፣ በቃ አገሩ ሰፊ ነው ይበቃናል ምናምን የሚል ሰው ማንም አያየውም። ከዛ ይልቅ ግን የሆነ ለምሳሌ ወይ ብሔር ተኮር ሊሆን ይችላል ወይ ደግሞ የራሱን group ሊሆን ይችላል። ስለዛ አንስቶ በኃይለ ቃል አንዱን እየሰደበ አንዱን እንትን ሲል ግን ያኛውም ሰውዬ ምን አለ ለማለት ያየዋል። የራሱም ወገን ደግሞ እሰይ አንጀቴ አይነት ነገርና ለምንድን ነው የማያግባቡ ደስ የማይሉ ድምፆች በዚህ ዘመን የገነኑትና የብዙሃንን ትኩረት የሚስቡት?
በሰው መካከል ፍርሃት ስላለ ነው። አሁን እንግዲህ ሁል ጊዜ ምንም ነገር ስናደርግ ጊዜ ወስኗል የምናደርግበት ጊዜ። እነዚህ ሰዎች ምናልባት የዛሬ 30 ዓመት ወደፊት ቢሉ ማንም ሰው ላይ ጊዜው ላይፈቅደው ይችላል። ይሄን ነገር እያንዳንዱ ጊዜ ፍርሃት ብሎ የሚያመጣው የራሱ ሁኔታዎች አሉት። ስለዚህ አሁን ጥሩ ምሳሌ እንግዲህ ብዙ የማያጣላ ምሳሌ ለመስጠት ለምሳሌ ኮቪድ ነው አይደለ? ኮቪድ ሁሉም ሰው ስላስፈራው ስለ ኮቪድ እያስፈራራ ብትናገር ይይዝሃል ምናምን ብትል ሰው ይሰማል፣ ይከተላል። ምክንያቱም ፍርሃቱ ስላለ በውስጥ ማለት ነው። አሁን ይሄ ለምሳሌ ከብሔረተኝነት ጋር እንደዚህ ተያይዞ በጣም የጋለ ስላነሳኸው ነው ምሳሌውን፣ በሌሎችም ነገሮች አለ። የጋለው ነገር ውስጥ ሰው ለመግባት የሚሄደው ስንፈራ መጠጊያ እንፈልጋለን አይደል? ምክንያቱም መጠጊያ ደግሞ ማለት የሆነ ምንድነው ከለላ ውስጥ መገኘት ነው አይደለ? የቤተሰብ ከለላ ሊሆን ይችላል፣ የአካባቢ ሊሆን ይችላል አይደል? እያለ የብሔር የምን እያለ እዛ ከለላ ውስጥ መልሶ ይከተልና ጥቃት እየመጣብኝ ነው የተጠቃውኝ ነው ብዬ ካሰብኩ ያኛው ሰውዬ የተጠቃ ነው ሲለኝ ይሰማኛል። እውነቱን እኮ ነው አለ። ምክንያቱም በአካባቢ ውስጥ የፍርሃት ስሜት ስላለ። ግን ቁልፉ ነገር ምንድን ነው? ሁል ጊዜ የምንዘነጋው ነገር ማለት ነው። በተለይ አሁን ከ social media ጋር በተያያዘ ብዙ እነዚህ እንትኖች በ social media ስለሚመጡ ማንም ሰው ማናችንም የምናረገው ነገር ምን እንደሆነ እናውቃለን። ማለት እየተነጋገርን ነው። በተወሰነ ደረጃ ለምን እንደምንነጋገርም እናውቃለን። እኔ የምሰራውን ስራ ምን እንደዚህ የሰራው እንደሆነ አውቃለሁ። ለምን እንደምሰራውም አውቃለሁ። የማላውቀው ነገር ግን የሰራሁት ስራ ምን እንደሚያደርግ ነው የማላውቀው ሰው ጋር ሲደርስ። ስለዚህ ያው ቅድም ልጆቹን የሚያሰሯቸው ሰዎች ሁሉም ይህን የሚሰሩ ሰዎች እነሱ ለምን እንደሚሰሩት ያውቃሉ። ገንዘብ ለማግኘት፣ እውቅና ለማግኘት፣ ምንም ነገር ሊሆን ይችላል ያንን የሚሰሩት። ስለዚህ ስራውን ያውቁታል፣ ለምን እንደሰሩት ያውቃሉ። ያ ግን ምን እንደሰራ አናውቀውም። ምክንያቱም ያንን ያየ ሰው የሰማ ሰው ሄዶ ምን እንደሚያደርግ ምን እንደሚሰራ የምናውቅበት ምንም መንገድ ስለሌለ፣ ስለዚህ በህይወት በጣም መጠንቀቅ ያለብን ሁላችንም የማረገው ነገር እኔ በማላቀው መልክ ሌሎች ሰዎች ላይ ተጽዕኖ ያመጣል። ያን ተጽዕኖ ደግሞ እኔ የፈለግኩት ላይሆን ይችላል። ምክንያቱም እኔ የማውቀው ለምን እንዳደረግኩት ነው። ምክንያቱም እኔ ገንዘብ ማግኘቴን ነው ለምሳሌ የማውቀው። ገንዘብ ከሆነ በአብዛኛው ይሄ አሁን የፌስቡክ የማን ነው የዩቲዩብ የቲክቶክ ምናምን ችግሮች ከገንዘብ ጋር የተያያዙ ስለሆነ ገንዘቤን ላገኝ እችላለሁ። ግን በገንዘቤ ምክንያት ስንት ሰው ሞቶ ሊሆን ይችላል፣ ወይ ታሞ ሊሆን ይችላል፣ ወይ ትዳሩ ፈርሶ ሊሆን ይችላል፣ ወይ
እንደ ህዝብ ራሱ መገለጫውን ነገር
አጥቶ ሊሆን ይችላል። እሱን ነው። ስለዚህ ለብቻ የሚኖር ሰው የለም። አንዱ ሌላው ነገር እሱ ነው የምንረሳው። የምንኖረው ከሌሎች ሰዎች ጋር ወደንም ጠላንም ማለት በፈለግነው ደረጃ እንከፋፈል፣ ዞሮ ዞሮ ከሌላ ሰው ጋር መኖር አይቀርም። ማለት እንደፈለግ አድርገህ ከፋፍል፣ በምንም ከፋፍለው፣ ግን አንድ ሰው ለመኖር ሌላ ሰው ያስፈልገዋል። ይሄ መሰረታዊ ነገር ነው።
ስለዚህ ብዙ ወጣቶች ለታዋቂነት የሚሮጡትን ያህል ለአዋቂነት እየሮጡ አይደለም እያልከኝ?
አዎ፣ ምክንያቱም አዋቂነት ጊዜ ይፈልጋል። ማለት አሁን በጣም ቀላል ሆኗል።
ታዋቂነት ግን አሁን በተለይ
ፊት ለፊት መውጣትና ሰው ብዙ ሊያየው የሚችል ነገር ማድረግ ነው። ያንን ስላደረግ ሰዎች ያውቁሃል። ግን መርሳት የሌለብህ ነገር እየኖርክም ጭምር ነው እና ያ ማንነቱ ሆኖ ይቀጥላል። ምንም ያህል ብትለውጠው ያ አይለወጥም። ማለት ሰዎች እከሌ እኮ እንደዚህ ነው ብለው የሚይዙት ታሪክህ ይሆናል እና ወጣቶች ሊረዱት የሚገባ ነገር እሱ ነው። እየኖሩ ነው፣ ወደፊት ጊዜ ያላቸው ማለት 30፣ 40፣ 50 ዓመት፣ አሁን ቅድሞቹ 50 ዓመት ምናምን ይኖራሉ። በጣም ብዙ ነገር መስራት ይችላሉ። ጊዜ አለ። ግን ይሄ ችኮላ፣ ለመታወቅ ያለን ችኮላ በጣም በቀላሉ ያወቅን መስለን እንድንቀርብ ያደርጋል። አሁን ያልከው ማለት ነው ለአዋቂነት ጊዜ ይፈልጋል ብያለሁ። ለምሳሌ በትዊተር ስንት 140 ነው ጥኑ ፊደሉ ማነው ቃላቶቹ 140 አካባቢ ምን ልታውቅ ትችላለህ? በዛ ማለት ምንም ስለ አንድ መጽሐፍ በ140 እንደዚህ ሊጻፍ ይችላል። መማር ይፈልጋል። ከሰዎች ጋር መነጋገር መወያየት ይፈልጋል። ማንበብ ይፈልጋል። ይሄ በምንም መልክ ልንለውጠው የምንችል ነገር አይደለም። ቴክኖሎጂ የሚሰጠን ጥቅም አለ። ያንን በማፍጠን መረጃዎችን ቶሎ በማግኘት እነሱን ደግሞ በአግባቡ ከሌሎች ሰዎች ጋር መጠቀም ለመቻል ልናገኝ የማንችላቸውን ሰዎች እንድናገኝ ሊያደርገን ይችላል። እና ይሄ ሁሉ በጣም መልካም ገጽታዎች ናቸው። ሌሎቹ መልካም ገጽታዎች አሉት። እሱን ተጠቅሞ ለማደግ ጊዜ ለራስ መስጠት ያስፈልጋል። ከዛ በኋላ ስንታወቅ እውቅና የሚመጣ ነው ማለት የሚገኝ ነው እንጂ ፈልገን የምንይዘው ነገር አይደለም። ሰው ሲያውቅ ያውቃል። ፈልገህ እወቀኝ ስላልከው ይቀልዳል እንዲህ ብሎ ነው የሚተው ማለት ላያውቅ ይችላል።
እያወቅም ላያውቅ ይችላል። ሰይፉ በኢቢኤስ እንግዲህ ዶክተር ዳዊትን ጋበዝ አድርጎ በጉዳይ ላይ የሰይፉ በኢቢኤስ ተባባሪ ስለሆንክ ከልብ ነው የማመሰግነው። ዶክተር ዳዊትን እባካችሁ አመስግኑልኝ እናንተ። መልካም ምሽት።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ።
ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።
ቢዩቲ ባይ ጆሲ። ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው ቢዩቲ ባይ ጆሲን ከፈቱላችሁ። ቢዩቲ ባይ ጆሲ የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ ቢዩቲ ባይ ጆሲ ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። ቢዩቲ ባይ ጆሲ ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። ቢዩቲ ባይ ጆሲ።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። ታርጌት ቴክኖሎጂ ኢንስቲትዩት።